ዝሙት የተፈቀደ ነው። በገንዘብ ገዝተሽ ሴቶችን በገንዘብ ገዝታችሁ ተጠቀሙ ያለው እኮ የራስሽ አምላክ ነው እንዴ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እቺ ክርስቲያን ወገናችን ሱረቱ ኒሳ 24 ላይ ያለው ስለ ዝሙት ያወራል ብላ ቀጥፋለች። ነገር ግን ሱረቱ ኒሳ 24 ላይ ያለው የሚያወራው ስለ ጥሎሽ፣ ስለ ኒካ ገንዘብ ነው እንጂ ስለ ዝሙት አይደለም። ከተፍሲር ኢብኑ ከሲር ማብራሪያ አምጥቼላችኋለሁ። የሱረቱ ኒሳ 24 ላይ የሚያወራው ስለ መህርና ስለ ጋብቻ እንጂ ስለ ዝሙት አይደለም። ያው እዚህ ጋር በቀይ በቀይ ያሰመርኩበት በደንብ እንዲያስታውቃችሁ ነው። እዚህ ጋር ዘዋጅ ይላል፣ እዚህ ጋር ደግሞ ፈአቱሁነ ምህርሁነ ይላል። እዚህ ጋር ደግሞ ሱረቱ ኒሳ 24 ላይ ያለው ማብራሪያው ከዛው ከሱረቱ ኒሳ 21፣ ከዛው ከሱረቱ ኒሳ 4 እና ሱረቱ በቀራ 229 ያለው ያብራራዋል ብለው አስቀምጧል ማለት ነው። ስለዚህ ወገናችን ሱረቱ ኒሳ 24 ላይ ያለው ማብራሪያው ሱረቱ ኒሳ 21 እና 24፣ ሱረቱ በቀራ 229 እና የተለያዩ ተፍሲሮችን ማየት ትችላለሽ። አትቅጠፊ please ወገናችን። በእስልምና አስተምሮ በጋብቻ ወንዱ ለሴቲቱ ጥሎሽ መስጠት ግዴታው ነው። አንድ ወንድ ለሚስቱ ጥሎሽ ሳይሰጥ ማግባት ስለማይችል ስለዛ ነው እንጂ የሚያወራው ስለ ዝሙት አይደለም። የምጠቁምሽ ነገር ምንድን ነው? በቋንቋ ደረጃ እያንዳንዱ ነገር ስሙ መገለጽ አለበት። ቁርአንና መጽሐፍ ቅዱስ ላይ ዝሙተኛ ዝሙተኛ፣ ሚስት ሚስት፣ የተፈታች የተፈታች፣ ጋለሞታ፣ ባል የሞተባት መበለት ተብሎ ነው እንጂ የሚቀመጠው እንደዚህ አይነት ገለጻ አይቀመጥም። እና please እባክሽን አትቅጠፊ። ይሄንን ለመቅጠፍ የሞከርሽው ምንድን ነው? መጽሐፍ ቅዱስ ላይ ሴት ልጅ የእግዚአብሔር ምስልና ክብር አይደለችም፣ ሴት ልጅ አዳምን ስላሳሳተችው ለወንድ ትገዛ የሚለውን ባለፈ ስለተናገርኩ ተናድሽ ያንን ለማለባበስ ነው። እኔ አምጥቼ መረጃው ማስቀመጥ እችላለሁ። ታሪኩ ሌላ ነው ያልሽው ደግሞ ውሸትሽን ነው። እና ማትቅጠፊ ወገናችን፣ እውነተኛ ነኝ ካልሽ እስኪ ዝሙት ነው ያልሽበትን ከሱረቱ ኒሳ 24 ላይ አንጪና አሳይን ልቡ ካለሽ። ሌላኛው ቅጥፈትሽ ደግሞ በሱረቱ አሕዛብ 50 ላይ ያለውን ነው። በሚገርም ሁኔታ ነጠላ ሰረዝና በአማርኛ ቋንቋ የስርዓተ ነጥብ ጥቅሙ ምን እንደሆነ አታውቂም። እዚህ ጋር ምንድን ነው የሚለው? እነዚያን እጅህን የጨበጣቸውን ምርኮኞች ብሎ ነጠላ ሰረዝ አስቀምጧል። ምርኮኞች አለ እንጂ በመካና በመዲና የሚገኙ ሴቶችን እጅህ ከነካቸው አግባቸው የሚል አንዳች ነገር የለም። እኔ ከየት አምጥተሽ እንደምትተረጉሚ ነው ግራ ያገባኝ። ነጠላ ሰረዙ የተቀመጠው ሀሳብን ከሀሳብ ለመለያየት ነው እና እዚህ ጋር የተቀመጠው በእጅህ የጨበጥካቸውን ምርኮኞች ነው። ስለ ምርኮኞች ነው እንጂ የሚያወራው በመዲናና በመካ ስለሚገኙ ሴቶች አይደለም። ሲቀጥል በእስልምና አስተምሮ አንድ ወንድ ሚስቱ ወይም እህቱ ወይም ልጁ ያልሆነችን ሴት ማየትም መጨበጥም አይችልም። ሌላኛው ቅጥፈትሽ ጋር ሌላኛው ቅጥፈትሽ እዛው ሱረቱል አሕዛብ 50 ላይ ነው። ያመነች ሴት ነፍሷን ላንተ አሳልፋ ብትሰጥ የሚለውን ነቢያችን አለይሂ ሰላቱ ወሰላም ይሄንን ለማስተማሪያ ነው ለህዝብ የተናገሩት። ነቢያችን አንዲትም ሴት ነፍሷን አሳልፋ የሰጠቻቸውን አላገቡም። እዚህ ጋር ተፍሲር አምጥቼልሻለሁኝ። የነቢያችን አለይሂ ሰላቱ ወሰላም ያጎታቸው ልጅ ኢብን አባስ የሚባለው ነቢያችን አለይሂ ሰላቱ ወሰላም አንዲትንም ሴት ነፍሷን አሳልፋ የሰጠች አላገባም ብሎ አስቀምጧል። لم يكن عند الرسول صلى الله عليه وسلم امرأة وهبت نفسها له ይላል። ነቢያችን አላገቡም ፈጽሞ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? እማማ ብርቱካን ትናንትና ከተፍሲር መረጃ አጠናቅሬ የሰራሁትን ቪዲዮ ልብ እንዳለው ሰው መልሰሽ ቪዲዮ ሰርተሽበታል። ከቁርአን ጥያቄ ስታመጪ ከነ ተፍሲሩ አምጪ ብዬሽ ነበር። አንቺ ስለ ተፍሲር አታውቂም። ታስታውሻለሽ? ባለፈ በሜሴንጀርና በቴሌግራም የምትነዘንዣቸው አስተማሪዎችሽ የሆነ ቁጥር ሲሰጡሽ አባረሽ ይዘሽ መጥተሽ ጠየቅሽኝ። እኔ ጠንቅቄ ስለማቅሽ ይሄ ቁጥር የጫማ ቁጥራቸው ወይም የሱሪያቸው የቀበቶ ቁጥር አታውቂውም አውቀዋለሁ ካልሽ፣ ልቡ ካለሽ ይሄ ቁጥር ያለበትን ጽሑፍ አምጪ ብዬሽ ነበር፣ አላመጣሽም። ምክንያቱም አታውቂማ። ከአሁን በኋላ የምጠቁምሽ አሁንም ቢሆን ልብ እንድትገዥ የምነግርሽ ስለ ሀዲስና ስለ ተፍሲር ብታውቂ ነው የሚሻለው። ትናንትና ያመጣሁልትን አሁን ምን ጥቅም አገኛለሁ ብለሽ ነው ሱረቱል አሕዛብን ደግመሽ ያነበብሽው? በጣም ነው የምስቅብሽ። ምክንያቱም አንቺ ተፍሲርና ሀዲስ መጠቀም የማታውቂ ምስኪን ሆነሽ ቁርአን ጥያቄ ስትጠይቂ። ለማንኛውም ቁርአን ማብራሪያ አለው። ማብራሪያ ያለው የሃይማኖት መጽሐፍ ነው የተሰጠን። እንደ አንቺ መጽሐፍ ቅዱስን ማን እንደጻፈውና መቼ እንደተጻፈው አናቅም። መጽሐፍ ቅዱስን ማን እንደጻፈው ስለማይታወቅ እኮ ነው ማብራሪያ ራሱ የለው። አንድ ሰው የሚጽፈውን ነገር የሚያስቀምጠውን ሀሳብ የራሱ ከሆነ፣ ባለቤቱ እሱ ከሆነ ያብራራዋል። መጽሐፍ ቅዱስ የጻፈው ባለቤቱ ስለማይታወቅ ማብራሪያ የለውም። Okay፣ ስለ ብርቱካኑ ደግሞ ስላሴን የፈጠረው አትናቴዎስ ነው፣ አባትሽ ማለት ነው። ሉተር ደግሞ አትናቴዎስን ተቀብሏል። አትናቴዎስ ኢየሱስን እግዚአብሔር አድርጎ ከሾመ በኋላ ከዛ ወዲህ የተለያዩ ሀሳቦች እኮ ተነስተዋል። የተለያዩ አጀንዳዎች እኮ ተነስተዋል። ለምሳሌ የኤፌሶን ጉባኤ አለ፣ የኬልቄዶን ጉባኤ አለ፣ ሌላ ምን ጉባኤ አለ? እንደዚህ ብዙ ጉባኤዎች እኮ አሉ። እነዚህን ጉባኤዎች ደግሞ ሉተር አይቀበላቸውም። እነዚህ ጉባኤዎች ከኋላ የተነሱት ኢየሱስ እግዚአብሔር ነው ተብሎ ከተወሰነ በኋላ ብዙ ሀሳቦች መነሳታቸውን አልተጠራጠርም ነበር አትናቴዎስ። ሲጀመር አትናቴዎስ ኢየሱስን እግዚአብሔር አድርጎ ሲሾመው በብርቱካን፣ በእንቁላል፣ በዛፍ፣ በፀሐይ፣ በወተት እኮ አይደለም ምሳሌ የሰጠው። በነገርሽ ላይ አንቺ ስላሴን ለማስረዳት ብርቱካን አምጥተሻል። አንዳንዱ ደግሞ እንቁላል ያመጣል፣ አንዳንዱ ወተት፣ አንዳንዱ ዛፍ፣ አንዳንዱ ሰው።
ያመጣል። ስለዚህ ይሄ አንቺ ያመጣሽው ምሳሌ አትናቴዎስ አያውቀውም። አትናቴዎስ በቃ ኢየሱስን እግዚአብሔር አድርጎት ብቻ ነው ያረፈው። ከዛ ወዲህ ኢየሱስ ራሱ እግዚአብሔር ከተደረገ በኋላ የሚበላና የሚጠጣ እግዚአብሔር አለ ወይ የሚል ሀሳብ ተነሳ። አይ የሚበላና የሚጠጣ እግዚአብሔር የለም የሚሉ የእንትን የመለካውያን ኦርቶዶክሶች ተፈጠሩ። አይ ቢበላም ቢጠጣም ችግር የለውም እግዚአብሔር አድርገን እንይዘዋለን ያሉ ደግሞ የሀገራችን ተዋህዶዎች አሉ። አንቺ የትኛዋ ነሽ? አትናቴዎስ ኢየሱስን እግዚአብሔር ካደረገው በኋላ ምንድን ነሽ አንቺ? ያኔ ኢየሱስ መቼ መቼ ነው አምላክ የሚሆነው? መቼ መቼ ነው ያኔ ሰው የሚሆነው? ይሄ እኮ ግልጽ አይደለም። ይህንን እስኪ አስረጅን። ለማንኛውም ልብ ካለሽ ተፍሲሩን ተጠቀሚ፣ ካለ ተፍሲር እንዳታመጪ ጥያቄ። ያኔ ስቅብሻለሁ። በቴሌግራም እና በሜሴንጀር የምትቀበያቸውን ቁጥሮች ነው የማስታውስሽ። እሺ።
ሙሐመድ ውሻ ለምን እንደሚጠላ ጠይቂያቸው። ውሻ ነጃሳ ነው የሚሉትስ ምክንያት?
ጥሩ ጥያቄ ነው።
በማርያም በማርያም ይዤሻለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እቺ ወገናችንን እንደሰማችኋት ስለ ውሻ ጥያቄ ጠይቃለች። በሀገራችን ኢትዮጵያ አንድ የተለመደ የኦርቶዶክሶች ትርክት አለ። ኦርቶዶክሱ ብቻ ትክክለኛ ሃይማኖት ነው ለማለት እንዲያመቻቸው በራስ ወዳድነት ሙስሊሞች ላይና በእስልምና ላይ ያልሆነ ስም ይለጥፉ ነበረ። በተለይ በነቢያችን አለይሂ ሰላቱ ወሰላም ላይ መጥፎ የስም ማጥፋት ዘመቻ አድርገውባቸዋል። ልክ እንደነ ተአምረ ማርያም የሚባለው መጽሐፋችሁ ውስጥ ነቢያችንን ሙልጭ አድርገው ተሳድበዋል። ያው በተሐድሶች ተቃውሞ አማካኝነት በቅርብ እንደሰረዙት ተነግሯል። ሌላም መጽሐፍ አለ። የውሻው ታሪክ ደግሞ ምንድን ነው? ሙስሊሞች ውሻ ይነጅሳል ሲሉ ስለሰሙ ይችን ውሻ ይነጅሳል የሚለውን ታሪክ ይወስዱና ኦርቶዶክስ ወገኖቻችን ሙስሊሞች ለምንድን ነው ውሻ የሚጠሉት? ነብያቸው ወተት ደብቆ የደበቀውን ወተት ውሻው ስላወጣበት ውሻውን ለዛ ነው የጠላው ብለው ሲቀጥፉ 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 ኖሯል ለዘመናት። ይህ ቅጥፈታቸው አሁንም ያለው ትውልድ ያኔ አሁንም ድረስ ባለው ትውልዳቸው ላይ በ21ኛው ክፍለ ዘመን ቲክቶክ ላይ comment ላይ መጥቶ ሙስሊሞች ለምንድን ነው ማን ሙስሊሞች ነው አይደለም እኮ ያለው እንደው መሐመድ ለምንድን ነው ውሻ የሚጠላው ጠይቁልን እያሉ ዛሬም ድረስ የሚጃጃሉ ወገኖቻችን አሉ። በዚህ አጋጣሚ ይሄ የሚመለከተው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው፣ በግልጽ አማርኛ የምናገረው። ምክንያቱም የእሷ ዲያቆናቶች፣ ቄሶቹም፣ አስተማሪዎቹም እንደዚህ ደብተራዎቹም ናቸው ነቢያችንን ስም ለማጥፋት የኛ ሃይማኖት ብቻ ትክክል ለማለት እንዲያመቻቸው ሙስሊሞችን አንገት ለማስደፋት እስልምና ሃይማኖትም ስም ለማጥፋት ይሄ የማይረባ ሃይማኖት ነው ለማስባል የራሳቸውን ከፍ ከፍ ለማድረግ በራስ ወዳድነት በመነሳት ስም አጥፍቷል። የሌለ በሐዲስ በቁርአን በእስልምና ታሪክ ውስጥ የሌለ ነገር ነው ያደረጉትና ይቅርታ መጠየቁ ቢቀር እኛ ሙስሊሞች የበደላችሁንን የነቢያችንን ስም ያጠፋችሁትን ይቅርታ መጠየቁ ቢቀር ህዝባችሁን እስኪያስተምሩ። ዛሬም በ21ኛው ክፍለ ዘመን ደብተራ ሲቀጥፍበት የነበረውን ወሬ አሉባልታ የመንደርና የአረቄ የድንፋታ ወሬ አምጥተው comment ላይ እየጻፉ ነው። እዚህ በቲክቶክ ላይ በሚዲያ ላይ መሐመድ ለምንድን ነው ውሻ የሚጠላው እያለ። እግዚአብሔር ውሻ ይወድ መጽሐፍ ቅዱሳችሁ ላይ እና ውሻው የእግዚአብሔርን ወተት ጠጥቶበት ነው፣ ወተቱን ደፍቶበት ነው፣ የተደበቀ ወተቱን አውጥቶበት ነው እግዚአብሔር ውሻ የማይወደው። ያኒ መጽሐፋቸው ላይ እኮ አለ። ውሻ የእግዚአብሔር ፍጡር አይደለም እንዴ? እግዚአብሔር የፈጠረውን ውሻ አልወድም እያለ ነው መጽሐፍ ቅዱሳችሁ ላይ። ጠቅለል ባለ መልኩ በእስልምና ሃይማኖት ውሻ የተጠላ አይደለም። ውሻ የአላህ ፍጡር ነው። ከንጽህና ጋር የተያዘ ነው። ውሻ እንደተለመደው አፍንጫውና አፉ አካባቢ እርጥበት ወይም ልጋግ ጤዛማ ነገር ነው። ባክቴሪያና ቫይረስ ደግሞ እርጥበታማ moisturize የሆነ ነገር ስለሚወዱ እዛ ላይ ስለሚራቡ ከንጽህና አንጻር እንጂ ነብያችን ውሻ ሲነካችሁ በደንብ ታጠቡ አሉ እንጂ ውሻ ጠላለሁ ወይም ውሻ የተጠላ ነው አላሉም። ነቢያችን መሐመድ አለይሂ ሰላቱ ወሰላም ውሻ ያደነውን መብላት ትችላላችሁ፣ ውሻ ማሳደግ ትችላላችሁ ለጥበቃ ብለውናል። ይህም ብቻ ሳይሆን ውሻን ያስራበ ገሃነም ይገባል፣ ውሻን በደንብ ያበላ የተንከባከበ ገነትን ይወርሳል ብለው ነው ያስተማሩን። አትቅጠፉ በ21ኛው ክፍለ ዘመን please።
ነው። ስለዚህ የኔ እግዚአብሔር ኤሎሂም ኤሎሂም እንጂ አላህ አይደለም። አላህን እኛ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይቺ ወገናችን ካሁን በፊት ትክክለኛው ሃይማኖት ክርስትና ነው፣ ሙስሊሞች ነው ቶሎ ኢየሱስ ፈጣሪ ነው እግዚአብሔር ነው ብላችሁ ተከተሉ ስትል እስኪ ከመጽሐፍ ቅዱስ አሳይን ኢየሱስ ፈጣሪ ለመሆኑ እግዚአብሔር ነኝ ማለቱን ስንላት ትንሽ ቆየት ብላ አይ ኢየሱስ እኮ እኔ ፈጣሪ ነኝ እግዚአብሔር ነኝ ማለት አይፈልግም ስትል እንግዲህ ኢየሱስ እኔ ፈጣሪ ነኝ እግዚአብሔር ነኝ ማለት ካሽኮረመመው ኢየሱስን የሚያውቁት ዘመዶቹ ሐዋርያቶቹ ስለ ኢየሱስ ክርስቶስ ፈጣሪነት የሰበኩበትን መረጃ አምጪ ብለን ጠየቅናት። እስካሁንም አላመጣችም። መጽሐፍ ቅዱስ ላይ በግልጽ አማርኛ ኢየሱስ ክርስቶስ እግዚአብሔር ነው ፈጣሪ ነው ብሎ የተናገረ አንድም ሰው የለም። ሐዋርያቶቹ ኢየሱስ ክርስቶስ እግዚአብሔር ነው ፈጣሪ አድርጋችሁ ያዙት አምላክ አድርጉት ብለው አልተናገሩም። ሌላው እንኳ ቢቀር ኢየሱስ ክርስቶስን በአይኑ አይቶት የማያውቀው ጳውሎስ ኢየሱስ ክርስቶስን እግዚአብሔር አላለውም፣ ፈጣሪ ነውና አምላክ አድርጋችሁ ያዙት አላለም። እንዲያውም ኢየሱስ ክርስቶስ በእግዚአብሔርና በሕዝብ መካከል ያለ መካከለኛ የሆነ ሰው ነው። ማለትም ሙሴ በብሉይ ኪዳን ነብይ እንደነበረ ሁሉ ኢየሱስ ክርስቶስ በአዲስ ኪዳን ነብይ ነው፣ መልእክተኛ ነው፣ በእግዚአብሔርና በሰው መካከል ያለ ነው ብሎ ነው የሰበከው።
በሚገርም ሁኔታ መጽሐፍ ቅዱስ ላይ አብና ወልድ የሚባል ነገር አለ። አብ እግዚአብሔር ነው፣ ወልድ ደግሞ ነብይ ነው፣ መልእክተኛ ነው፣ ሰው ነው። እሱም ኢየሱስ ነው። መጽሐፍ ቅዱስ ላይ እግዚአብሔር እኔ አምላክ ነኝ፣ እኔም ብቻ አምልኩኝ፣ ቀናተኛ ነኝ፣ እኔ አምላክ እንጂ ሰው አይደለሁም ብሎ በግልጽ አስቀምጧል። እኔም ብቻ ፍሩኝ፣ ተከተሉኝ ብሏል። እንዲያውም እግዚአብሔርን አምልኩት፣ እግዚአብሔርን አምልከው፣ እግዚአብሔርን እናምልከው ተብሎ ተቀምጧል። ነገር ግን ኢየሱስ ክርስቶስን እናምልከው፣ አምልኩት ወይም አምልከው ተብሎ አልተሰበከም። ኢየሱስ ፈጣሪ ነው ተብሎ አልተነገረም። እግዚአብሔርን ግን ፈጣሪ ነው ተብሏል። ስለዚህ እግዚአብሔርና ኢየሱስ ሁለቱ የተለያዩ ናቸው። ወገናችን እነዚህን ጥያቄዎች ስንጠይቃት መልስ ስታጣ፣ ማጣፊያው ሲያጥራት፣ መጽሐፍ ቅዱስ ላይ የኢየሱስ ክርስቶስን እግዚአብሔርነት ፈጣሪነት ማረጋገጥ ሲያቅታት አይ የኛ አምላካችን እግዚአብሔር ነው የእናንተ አላህ ነው የሚል የሽንፈት ጨዋታ አምጥተሻል። ወገናችን ሁለት አምላክ የለም በዚህ ዓለም ላይ፣ አንድ አምላክ ነው ያለው፣ ይህንን ዓለም የፈጠረ እሱም አምላካችን አላህ ሱብሃነሁ ወተዓላ ነው። አምላካችን አላህ ሱብሃነሁ ወተዓላ በተከበረ ቃሉ በቁርአን ላይ የአዳም ዘር ሆይ መልእክተኛ ልኬልሃለሁ ብሏል። አንቺ አዳም ዘር ነሽ። አይ አልፈልግም ማለት መብትሽ ነው። ነገር ግን አላህ አምላክ አይደለም ማለት አትችይም። ሲቀጥል ኤሎሂም ነው አምላኬ እያልሽ ነበር። ለምን እስከ ዛሬ ኤሎሂም አላልሽም? እስከ ዛሬ እግዚአብሔር እግዚአብሔር ስትይ አልነበረም እንዴ? እግዚአብሔር የሚለው ቃል እኮ ከቦሌ አያልፍም። ኤሎሂም ላልሽው ነገር በመካከለኛው ምስራቅ ኤሎሂም ይባላል። ደግሞ ኤሎሂም ኢየሱስ አይደለም። ኢየሱስ የኤሎሂም ፍጥረት ነው። ኢየሱስ የኤሎሂም ነብይና መልእክተኛ ነው። ኤሎሂም ማለት አላህ ማለት ነው። መካከለኛው ምስራቅ ያሉ ቋንቋዎች ተቀራራቢ የአንድ ዘር ግንድ ቋንቋዎች ናቸው። ኤሎሄም አላህ ማለት ነው። መካከለኛው ምስራቅ ያሉ ነቢያቶች ኤሎሄም ማለታቸው አምላካችን አላህ ሱብሃነሁ ወተዓላ ነው እንጂ ሌላ አይደለም። እግዚአብሔር ነው ማለት አትችይም። እግዚአብሔር ከቦሌ ስለማያልፍ ማለት ነው። በመሆኑም አምላካችን አላህ ሱብሃነሁ ወተዓላ የአዳም ዘር ሆይ ብሎሻል። አምላክሽ እንደሆነ መልእክተኛ እንደላከልሽ ነግሮሻል። መካድ መብትሽ ነው። አምላካችን አላህ ሱብሃነሁ ወተዓላ የአዳም ልጅ ብሎ መልእክተኛ እንደላከልሽ ተናግሯል።
የሙስሊም ሴቶች አንድ ጥያቄ ልጠይቃችሁ፣ ተባበሩኝ እስቲ። እና ስለማይገባኝ ነው ማለት ነው። በእስልምና ሃይማኖት እስከ ሰባት ነው እስከ አራት ሚስት ይፈቀዳል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ ለዚች ለወገናችን አድርሱላት። ወገናችን አንድ ያልገባን ነገር አለ፣ እስኪ ግልጽ አድርጊልን። እሱ ምንድነው? በክርስትና ወንዶች ውሽማ መያዝ ይችላሉ ምን ማለት ነው? ሲቀጥል ደግሞ የሙስሊም ወንዶች አራት ነው ሰባት ነው ስትይ ነበረ። ሰባት የምትለዋ ቁጥር በኢትዮጵያ በሀገራችን ይሄ የደብተራዎች ቅጥፈት ነው። ደብተራዎች ለሚቀጥፉት ነገር ማጣፈጫ የሆናቸው ዘንድ በአራት ላይ ሶስት ጨምረው ሙስሊም ወንዶች ሰባት ያገባሉ እያሉ ሲቀጥፉ ነበረ። ይሄ ቅጥፈታቸው ምንድነው? በድሮ ጊዜ ኦርቶዶክስ ሃይማኖት ትክክለኛ ሃይማኖት ነው፣ እስልምና የሐሰተኛ ሃይማኖት ነው። ሙስሊሞች ኑ ቶሎ ወደ ኦርቶዶክስ ለማለት እንዲያመቻቸው ደብተራዎች ሰባት አድርገው እያጋነኑ ሲቀጥፉበት የኖሩት ነገር ነው። በመሆኑም በእስልምና ሃይማኖት አንድ ወንድ አራት ማግባት ይችላል የሚባለው ደግሞ ዋናው ታሪኩ ምንድነው? የኛ ነብዩ ሙሐመድ አለይሂ ሰላቱ ወሰላም ከአምላክ ራእይ ሳይመጣላቸው በፊት ማህበረሰቡ እሳቸው የተወለዱበትና አካባቢ ማህበረሰብ በመንፈሳዊ፣ በማህበራዊ፣ በፖለቲካዊና በሰብአዊ መብት ላይ በጣም ድንበርን ያለፉ ነበሩ። ለምሳሌ ሴት ልጅ ከነ ህይወቷ ይቀብሩ ነበረ። ጥቁር ሰው በእነሱ ዘንድ በጣም አጸያፊ ነበረ። በፖለቲካ ዘርፍ ደግሞ ጉልበት ያለው ሰው ጉልበት የሌለውን ሰው ሊዘርፈው፣ ሊደበድበው፣ ንብረቱን ሊቀማው የሚችልበት፣ በዛም ላይ አንድ ወንድ 20 30 ሚስት እያገባ ሴቶችን ያሰቃይ ስለነበረ አምላካችን አላሁ ሱብሃነሁ ወተዓላ ይህንን ህዝብ ለመታደግ የነቢያቶችን ሃይማኖት የነቢያቶችን አስተምሮ ለማስቀጠል ሲፈልግ ነቢዩ ሙሐመድን አለይሂ ሰላቱ ወሰላም ራእይ ላከላቸው። በራእዩ አማካኝነት ነቢዩ ሙሐመድ አለይሂ ሰላቱ ወሰላም ሴት ልጅ ከነ ህይወቷ እንዳትቀበር አስተማሩ። ማህበረሰቡ በጥቁሮች ላይ የሚያደርገውን ተጽዕኖ እንዲቆም አደረጉ። ጉልበት ያለው ድሃውን እየደበደበ የሚዘርፈውን አስቆሙ። ወንዶች 20 30 ሚስት ያገቡ የነበረውን ከለከሉ። ስለዚህ አንድ ወንድ እስከ አራት ሚስት ማግባት ይችላል የሚለው በእስልምና ሃይማኖት ውስጥ ያለው ለሴት መብት የመጣ ነው። ለሴት መብት የመጣ ነው እንጂ ይሄ ነገር ባይኖር ወንዶች እስከ 20 ወይም 5 6 7 ሚስት አገባለሁ ቢል ማን ነው የሚከለክላቸው? ገደብ ካልተቀመጠ ማለት ነው። እና በእስልምና ሃይማኖት ውስጥ እንደውም ነቢያችን አለይሂ ሰላቱ ወሰላም ምንድን ነው ያሉት? አንድ ወንድ ለሚስቱ የሚያበላት የሚያጠጣት የቤቱን ጣጣ ካልቻለ ይጹም፣ ስሜቱ እንዳያስቸግረው ነው ያሉት። አይ አንዲት ሚስት አግብቼ ማስተዳደር እችላለሁ ካለ፣ ገንዘብ ካለው አንዲትን ሚስት ብቻ ያግባ የሚለው ኢስላም ነው። በዚህ ዓለም ላይ 4200 ሃይማኖት አለ። አንደኛውም አንዲት ሚስት ብቻ ያግባ አይልም። ለምሳሌ መጽሐፍ ቅዱሶች ላይ ብንሄድ በክርስትና ክፍት ነው። አንድ ብቻ አግባ የሚል ነገር የለም። ምክንያቱም የነቢያቶች ታሪክ ብታይ ሚስቶች አሏቸው፣ በጣም በርካታ ሚስቶች አሏቸው፣ ውሽሞች አሏቸው። ይህም ብቻ ሳይሆን ኢየሱስ ክርስቶስ ያስተማረው ምንድን ነው? አንቺ ለምሳሌ ትዳርሽ ቢፈርስ፣ አንድ መጥፎ ባል ቢኖርሽ፣ ደበደበኝ መጥፎ ነው ብለሽ ብትፈቺው ደግመሽ ማግባት አትችይም። ደግመሽ የምታገቢ ከሆነ ዝሙተኛ ነሽ ማለት ነው። ስለዚህ እድሜ ልክሽን ቆመሽ ትቀሪያለሽ ማለት ነው። ይሄን እወደዋለሁ አይኑን እሸፍነዋለሁ የምትይው ሰውዬሽም ማለት ነው። ይሄን ብቻ ሳይሆን አንቺ የባልሽ ወንድም ቢሞት ያኛው ወንድሙ ይወርስሻል፣ ያኛውን ቢሞት ያኛው ወንድሙ ይወርስሻል።
ቲክቶክ ላይ የምታዩት ሌላ ዓለም ነው። ምድር ላይ የምታዩት ደግሞ ሌላ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን ጽዮን? ከፌስቡክ ከኡስታዝ ኢንጂነር በድሩ ሁሴን post አምጥተሽ እዚህ ቲክቶክ ላይ እያነበብሽ ነበረ። Post ኡ የሚለው በደቡብ ክልል በከምባታ አካባቢ የሚገኙ ሙስሊም ማህበረሰቦች በፕሮቴስታንት ድርጅት ጥቅማ ጥቅም አማካኝነት ወደ ጴንጤ ሃይማኖት እንዲሄዱ ነው የሚናገረው። ምንድነው የምትይው? ሙስሊሞች ቲክቶክ ላይ ሌላ ናችሁ፣ ምድር ላይ ግን ወገኖቻችሁ ጴንጤ እየሆኑባችሁ ነው ነው የምትይው። በዚሁ አጋጣሚ ቲክቶክ ላይ ትልቅ ለውጥ እንዳመጣን ስለመሰከርሽ እናመሰግናለን። ሲቀጥል በኢትዮጵያ ደረጃ የፕሮቴስታንት ድርጅት ጴንጤ እያደረገ ያለው ሙስሊሙ ማህበረሰብ ብቻ አይደለም። እንዲያውም 99% ጴንጤ እያደረገ ያለው የኦርቶዶክስን ምዕመናን ነው። የኦርቶዶክስ ምዕመናን በተለያየ ጥቅማ ጥቅም ሳይሆን ማርያም አታማልድም፣ መጽሐፍ ቅዱስ ላይ ማርያም ታማልዳለች የሚል የለም፣ በቤታችን ስዕላ ስዕል ማድረግ አንፈልግም፣ ተክልዬ፣ አርሴማ፣ ኪዳነ ምሕረት ማለት አንፈልግም የሚሉ የተለያዩ የተማሩ የሃይማኖት አባቶች፣ ዲያቆን፣ ቄሳውስት ሳይቀር፣ መዘምራን፣ አርቲስቶች ሳይቀሩ ናቸው ጴንጤ እየሆኑ ያሉት ማለት ነው። የእኛ ሙስሊሙ ማህበረሰብ አንቺም ታውቂያለሽ ሐሰተኛ ነቢያቶች ምን እንደሚያደርጉ። በጦርነትና በድርቅ የተጎዳውን ማህበረሰብ ስንዴና ዘይት እናመጣልሃለን ሲርብህ አንተ ደግሞ የእኛን ሃይማኖት ተከተል እያሉ እንደሚሸውዳቸው አንቺ ታውቂያለሽ። ነገር ግን አንቺ የእስልምና ጥላቻ በጣም ስለጎለበተብሽ ሙስሊሞች ጴንጤ ሆኑ ብለሽ ደስ እያለሽ ነው። ያው በተዘዋዋሪም በክርስቶስ ወንድሞቼ ናቸው ስለምትይ ነው ሐሰተኛ ነቢያቶች ማለት ነው። በእንደዚህ በተጭበረበረ ነገር በጥቅማ ጥቅም በሆድ የሚደልል ሃይማኖት ልትኮሪበት አይገባም፣ ልታፍሪበት የሚገባ ነው እንጂ ማለት ነው። ሲቀጥል ሙስሊሞች ቲክቶክ ላይ ያልሽው ነገር ይሄ ቲክቶክ ላይ ያለውን ነገር መሬት ላይ እናወርደዋለን። አብሽር፣ ይሄ እኮ ያለፈ ጊዜ እኮ ነው። ባለፈው ጊዜ አንቺ ራሱ መጽሐፍ ቅዱስ ላይ ጳውሎስ ኢየሱስን እግዚአብሔር እንዳለው ፈጣሪነቱን እንደሰበከ ነበር እንትን የምታደርገው imagine የምታደርገው። ስናነበው እኔ ራሱ ስጠይቅሽ አለቃቅስሽ አይደል ዝም ያልሽው? ጳውሎስ ኢየሱስን ፈጣሪነቱን የሰበከበትን እግዚአብሔር ያለበትን አምጪ ብለሽ እኮ አለቃቅሰሽ ይርድብን ብለሽ ቁጭ ብለሻል እኮ። ይህን ማምጣት ተስኖታል። የትኛውም የክርስቲያን group ይህን ማምጣት አይችልም። ይህንን ደግሞ ለህዝቡ እናሳያለን። ከአሁን በኋላ የምንፈጥረው ትውልድ ቲክቶክ ላይ ያየሽውን አጀንዳ ነው የምናወርደው መሬት ላይ። ኢየሱስ ለአንተ ሞተልህ ሲለው እኔ ምን አጥፍቼ ነው? በእኔ ጥፋት ምን አይነት ወንጀል ሰርቼ ነው በእኔ ወንጀል ፈጣሪ የሚሞተው፣ በእኔ ወንጀል ሰው የሚሞተው የሚል ትውልድ፣ ኢየሱስ ፈጣሪ ነው ሲባል ፈጣሪነቱን ከመጽሐፍ ቅዱስ አሳየኝ የሚል ትውልድ ነው የምናፈረው። አብሽሪ፣ በጥላቻሽ ጨምሪበት። ጥላቻሽ በጣም ከመጎልበቱ የተነሳ ሰሞኑን የምትናገሪያቸው ንግግሮች እጅግ በጣም የሚያስጠሉና አንቺን የሚመጥንሽ ነው። በነገሮች ላይ ይሄ ጥላቻሽና ይሄ ንግግርሽ እየጨመረ ነው የሚሄደው። ምንም የሚቀየር ነገር የለውም። ምንም የሚቀየር ነገር የለውም። እመንኛ ዓለምን እንቀይራለን። እኛ አልሐምዱሊላህ ቲክቶክ ላይ ያየሽውን ነገር ለህዝብ፣ ለወጣት ወጣት፣ ህፃናት፣ አዛውንት ሳይቀር ኢየሱስ እኮ ሰው ነው እንደኛ የምንላቸው፣ ኢየሱስ በተአምር የተወለደ ሰው ነው የምንላቸው። መጽሐፍ ቅዱስ ላይ ስለ ይሄ ስቅላት ምናምን ይሄ ኢየሱስ ቤዛ ነው።
ተዋህዶ ሃይማኖት ላይ መጽሐፍ ቅዱስን አውቃለሁ ብለሻል አለ። እስኪ የቱ ጋ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ሴት ወይም ደግሞ ወንድ አራት
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና በሪታ ዙሪያ የሰራሁት ቪዲዮ ሙስሊሞችንም ክርስቲያኖችንም ደስ አላላችሁም። እዚህ ጋር ልብ የምትሉት ነገር ምንድን ነው? እኔ መሰረት የማንንም ይሉታ አልፈራም። ሲቀጥል ቲክቶክ ላይ የምታዘበውን ነገር መልስ የምሰጠው ኢትዮጵያዊነታችንን መሰረት ያደረገ፣ የሀበሻን ስነልቦና መሰረት ያደረገ፣ ሃይማኖታችንና ታሪካችንን መሰረት ያደረገ ነው። ዝም ብዬ መልስ አልሰጥም። በመሆኑም ማንኛውም ኢትዮጵያዊ የኋላውን ታሪክ ትቶ አሁን ላይ ራሱን ችሎ የሌላውን ማንነት አክብሮ የራሱን ማንነት ሆኖ መኖር ነው ያለበት እንጂ ካለፈው ታሪክ ማንነትና ስነልቦና እያመጣ ሌላው ማንነት ላይና ሌላው ሃይማኖት ላይ የሚጭነው አንዳች ነገር የለም። ተግባብተናል። አሁን ላይ ኢትዮጵያ የሙስሊሙም የክርስቲያኑም አገር ናት እንጂ አሁን ላይ ኢትዮጵያ የክርስቲያን ደሴት አይደለችም። አሁን ላይ ሙስሊሙ ማህበረሰብ በኢትዮጵያ የሚኖር ሳይሆን ኢትዮጵያዊ ሙስሊም ነው እየተባለ ያለ ነው። ተግባብተናል። የአለፈው ታሪክ በሃይማኖትም ላይ በታሪክም ላይ በማንኛውም ስነልቦና ላይ ትልቅ ጫናና ጉዳት አድርሶ ነው የሄደውና የኋላውን ታሪካችሁን በሃይማኖትም ሆነ በፖለቲካ ብትተውትና አሁን ላይ ብንኗኗር ነው የሚሻለው። ትናንትና ሪታ የጠየቀችው ጥያቄ ማለትም ከትናንትና ወዲያ ከኋላ ያለፈውን የሀበሻ ስነልቦና ይዛ መታ ሃይማኖትን ከሃይማኖት እያነጻጸረች ነው የጠየቀችው። በእስልምና ብላ ነው የጠየቀችው። እስልምና ስላለች የምመልስላት ክርስትናን መሰረት ያደረገ ነው። ተግባብተናል። እቺ ወገኔ ለምሳሌ ምንድን ነው ያለችው? ለምንድን ነው ደብተር ያልሽው ብላ ተቀይማለች። ወገኔ ደብተራ ስላልኩኝ አይክፋሽ። ራሱን በቻለ መልኩ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኃላፊነቱን የወሰደችበት ተአምረ ማርያም የሚባል መጽሐፍ አለ። ነቢያችንን ሙሐመድን አለይሂ ሰላቱ ወሰላምን ሙልጭ አድርጋ የተሳደበችበት። በነገሮች ላይ የሆነ የተሐድሶ አባት አምጥቼ ያሳይሻለሁኝ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ነቢያችንን ሙሐመድን አለይሂ ሰላቱ ወሰላምን ስትሳደብበት የነበረው መጽሐፍ አሳፍሯት አሁን አጥፍተዋለች ያንን ስድብ።
አንቺ በተቋም የኢትዮጵያ ኦርቶዶክስ ቤተክርስቲያን በተቋም ደረጃ ስትሰድበን ነበረች። ያ ነገር አሳፍረው ታጥፍተዋለች። መረጃ እመጣልሻለሁኝ። መጽሐፍ ቅዱስ ላይ የተዋህዶን አውቃለሁ ብለሻል። ከአንድ በላይ አግቡ ያለበትን ኢየሱስ ላልሽው ነገር ኢየሱስ ሕግና ስርዓትን ልሽር አልመጣሁም ብሏል። መጽሐፍ ቅዱስ ላይ ከአንድ በላይ ያገባ ኃጢአት ነው የሚል ምንም ነገር የለም። እንደውም የኢየሱስ ክርስቶስ አያት ቅድመ አያት የሆነው እንደውም አባቱ ነው ይባላል ዳዊት። እግዚአብሔር እንደውም ኢየሱስን የአባትህን የዳዊትን ዙፋን እሰጥሃለሁ አይደል የሚለው። ዳዊት እኮ ብዙ ሚስቶች አሉት፣ ብዙ ውሽሞች አሉት። እንደውም መዝሙር ማን ነው እንትን ኦሪት ዘዳግም ላይ ብትሄጂ አንድ ሰው ሁለት ሚስቶች ቢኖሩት ይላል፣ ከአንድ በላይ ማግባትን ይፈቅዳል መጽሐፍ ቅዱስ። ከአንድ በላይ ማግባት ኃጢአት ነው የሚል የመጽሐፍ ቅዱስ አንዳች መረጃ የለም። እና aggressive አትሆኚ፣ ከኋላ ያለውን ታሪክ ለማወቅ ሞክሪ። እየተናገርኩ ያለሁት ከኋላ ካለው ታሪካችሁ ጋር ነው።
ይህ ስህተት ነው ተብሎ በሲኖዶስም ታምኖበት ማለት ነው። ሌላው ስለ መሐመድ የተጻፈው ታምረ ማርያም እንዳለ ሙሉ በሙሉ ወጥቷል። እንግዲህ ቀስ በቀስ ተሐድሶ ቀጣይ ተጽዕኖዎችን ባሳደረ ቁጥር
መሐመድ ሞቶ ከሞት አልተነሳም። እንደ ኢየሱስም ሞትን ድል አድርጎ አልተነሳም። እናንተ ለምንድን ነው የአላህ ነብይ ነው የምትሉ?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይቺ ወገናችን ጥያቄ ጠይቃናለች። ምንድን ነው የምትለው? ነብዩ መሐመድ አለይሂ ሰላቱ ወሰላም ሞተዋል። ታዲያ ሙስሊሞች ለምንድን ነው የሞተን ነብይ የምትሉት እያለች ነው። ወገናችን እዚህ ጋር የምትረጂው ነገር ሞት የእውነትና የውሸት መለያ አይደለም። ማንኛውም ሰው ይሞታልና ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ቢሞቱም ነብይ ናቸው። አለመሞት ደግሞ ፈጣሪ አያደርግም። ለምሳሌ በክርስትና መላእክቶች አይሞቱም፣ ፈጣሪ ስለሆኑ ነው አይደለም። ለምሳሌ ሄኖክም አልሞተም፣ ሞቷል ተብሎ አልተጻፈም መጽሐፍ ቅዱስ ላይ። እንደውም አካሄዱን ከእግዚአብሔር ጋር አደረገ ነው የሚለው። ስለዚህ ሄኖክ ስላልሞተ ፈጣሪ ነው ማለት አንችልም። መላእክቶች ስላልሞቱ ፈጣሪ ናቸው ማለት አንችልም። ኢየሱስ ክርስቶስ ለጊዜው ሳይሞት አረገ እንጂ ለወደፊት አይሞትም ብሎ ማለት አይደለም። ለወደፊት ተመልሶ ሲመጣ ይሞታል ብለን ነው የምናምነው። መጀመሪያ አካባቢ ወደ ሰማይ ያረገው አመፀኛ ፈሪሳውያኖች አደጋ እንዳያደርሱበት ነው አምላካችን አላሁ ሱብሓነሁ ወተዓላ ወደ እሱ የወሰደው። ልክ ሙሴን ከፈርዖን እንዳስመለጠው፣ እንዳሸሸው ሁሉ፣ እንዳዳነው ሁሉ አምላካችን አላሁ ሱብሓነሁ ወተዓላ ኢየሱስን ከፈሪሳውያኖች፣ ከአመፀኛ ፈሪሳውያኖች አድኖታል ብለን ነው የምናምነው። ለወደፊት ሲመጣ ዓለምን ከገዛና ካስተዳደረ በኋላ በመጨረሻው ሰዓት ትንሣኤ ከመሆኑ በፊት ይሞታል ብለን እናምናለን። አስፈላጊ ከሆነ አንደኛ ቆሮንቶስ 15 ከ24 እስከ 28 ያለውን ብታነቢ በደንብ ትረጃለሽ። ኢየሱስ ክርስቶስ እንደሚሞት ተቀምጧል። ራሱን ለእግዚአብሔር ያስገዛል ተብሎ ተቀምጧል። ኢየሱስ ክርስቶስ ራሱን ለእግዚአብሔር የሚያስገዛው ኢየሱስ የእግዚአብሔር ስለሆነ ነው ይላል አንደኛ ቆሮንቶስ 3:23ን ብታነቢው በደንብ ትረጃለሽ ማለት ነው። ስለዚህ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መሞታቸው ሐሰተኝነታቸውን አያሳይም። ምክንያቱም መጽሐፍ ቅዱስ ላይ የሞቱ ነቢያቶች አሉ። በጣም በርካታ ነቢያቶች አማልክት እየተባሉ የሚጠሩ፣ ለምሳሌ ሙሴ እግዚአብሔር ምን ብሎታል? በፈርዖን ላይ አምላክ አድርጌሃለሁ ብሎታል። ሞቷል። ለምሳሌ ማርያም ሞታለች። ሐዋርያቶች ሞተዋል። ቅዱሳኖች ሞተዋል። ነቢያቶች ሞተዋል። ለምሳሌ በእስልምና መላእክቶችም ይሞታሉ። የማይሞት የለም። አምላካችን አላህ ሱብሓነሁ ወተዓላ ብቻ ነው ዘላለማዊ ህያውነት ያለው። ፍጡር ግን ከአምላክ ህይወትን ያገኘ በሙሉ ይሞታል። ለምሳሌ ኢየሱስ ክርስቶስ ዮሐንስ 5:26 አካባቢ ትሄጂ ህይወትን ከእግዚአብሔር ተቀብሏል። ዘላለማዊ ህያውነት ያለው እግዚአብሔር አብ ብቻ ነው። እግዚአብሔር አብ ስልጣንን የሚሰጥ፣ ህይወትን የሚሰጥ ነው። ኢየሱስ ክርስቶስ ደግሞ ከእግዚአብሔር አብ ስልጣንን ተቀብሏል፣ ህይወትን ተቀብሏል። የተቀበለውን ስልጣንና ህይወት ለእግዚአብሔር አብ ይመልሳል። ይህ ማለት ይሞታል፣ እንደኛው ስጋው በድን ይሆናል። ከዛም ከትንሣኤ በኋላ አብሮ ከኛ ጋር ይቀሰቀሳል ብሎ ማለት ነው። በመሆኑ ሞትን ለነውር አትጠቀሚ። እዚህ ጋር ተፈጥሯዊ ሰው ሁኚ፣ ሚዛናዊ ሰው ሁኚ። አንድ ሰው ስለሞተው ይሄ እኮ ሐሰተኛ ስለሆነ ይሄ መጥፎ ነው አይባልም። ማንኛውም ፍጡር የሆነ ነገር፣ ማንኛውም ከእግዚአብሔር አብ ህይወትን የተቀበለ በሙሉ ይሞታል፣ ንጹህም ሆነ ንጹህ ያልሆነ ማለት ነው። ስለዚህ ነቢያችን ስለሞቱ ነብይነታቸውን ዝቅ አያደርግም ማለት ነው። ሞት ወደ አምላካችን የምንሄድበት መሰላል ነው።
መስዋዕት ትቀበያለሽ፣ ብዙ ጊዜ ስታወሪ እሰማለሁ። ግን የአዲስ ኪዳን መስዋዕት ለምን መቀበል እንደ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን ሩሃማ? ኢየሱስ መስዋዕታችሁ እንደሆነ ነግረሽኛል። ነገር ግን ከመጽሐፍ ቅዱስ የመስዋዕትን ስርዓትና አካሄድ ጠብቆ መስዋዕት የሆነ ኢየሱስ የለም። አራቱ ወንጌል ላይ ያለው ኢየሱስ ከሆነ ያ የተሰቀለ ኢየሱስ ነው። የተሰቀለው ኢየሱስ ደግሞ ታሪኩ ከፈሪሳውያኖች ጋር የሚያያዝ ነው። ፈሪሳውያኖች የተረገመ ነው ብለው መስቀል ላይ የሰቀሉት ነው። ለመስዋዕት የሚቀርብ ደግሞ የተረገመ መሆን የለበትም። የተቀደሰና ነውር የሌለበት ነው። መስቀል ላይ የሚያርፈው ደግሞ ነውር ያለበት ነው። ተግባብተናል። ስለዚህ መጽሐፍ ቅዱስ የመስዋዕትንና የስቅላትን ሕግ ለይተሽ ማወቅ አለብሽ። አባቶች መስዋዕቶቻቸውን ሲያቀርቡ የነበረው በተቀደሰው በመስዋዕት ቦታ ነው እንጂ በመስቀል ላይ አይደለም። መስቀል ለአይሁዳውያኖች የእርግማናሞች መስቀያ ሲሆን፣ መስዋዕት ማቅረቢያ ደግሞ የተቀደሰ ነውር የሌለበትን በግ አውጥተው ወይም ወይፈንን አውጥተው የሚያርዱበት፣ ከእግዚአብሔር ጋር የሚታረቁበት ነው። ስለዚህ መስዋዕትንና መስቀልን ለይተሽ ማወቅ አለብሽ። ኢየሱስ መስዋዕታችን ነው የሚል ማንኛውም ክርስቲያን የመስዋዕትን ስርዓትና አካሄድ ጠብቆ መስዋዕት የሆነ ኢየሱስን ያሳየን ይገባል። ተግባብተናል። የፈሪሳውያኖችን ኢየሱስ ለጎን ትተውታላችሁ። የራሳችሁን ኢየሱስን፣ መስዋዕት የሆነላችሁን ኢየሱስን ታሳዩናላችሁ። ተሰቅሎናል ማለት አትችሉም። የተሰቀለው ከፈሪሳውያኖች ጋር የሚያያዝ ነው።
ማለት ነው። ነብዩ ፈራ የመቀደድ ምዕራፍ ግን ማለት ነው በደንብ አጥብልሃለሁ ቀዳዳ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችንን? 50 ሁልጊዜ ስድብ እንጂ challenge የሚያደርግ ነገር ይዘሽ መተሽ አታውቂም። ለማንኛውም እኛ የምንፈልገው ህዝቡን ማስተማር ነው። ህዝቡ ኢየሱስ ክርስቶስ እንደሚሞት ማወቅ አለበት። በዳግም ምጽአት ኢየሱስ ክርስቶስ ይሞታል፣ እንደ ማንኛችንም ስጋ ማለት ነው። ነፍስ እንኳን የኢየሱስ የኛም አትሞትም። የራሳችሁ መጽሐፍ ቅዱሳት ስለ ኢየሱስ ክርስቶስ በሚናገርበት ላይ ዓለም ይጠፋል፣ ዓለም ጠፋ ሲል ኢየሱስ ክርስቶስ ይቀራል የሚል አንዳች ነገር የለውም። ለምሳሌ እዚህ ጋር ስለ ክርስቶስ ነው የሚያወራው። እንደዚህ ይላል፣ 7 ቀን ይህ ዓለም እንደ ቀድሞ ዝም ያለውን ያህል ወደ ቀድሞ አነዋወሩ ይመለሳል፣ ያልፋል፣ የሚቀር የለም ይላል። ስለ ኢየሱስ እያወራ ያልፋል የሚቀር የለም ተብሏል። ታዲያ ለምንድን ነው እዚህ ጋር ኢየሱስ ሲቀር ሌላው ያልፋል ለምን አላለም? ስለዚህ ኢየሱስ ክርስቶስ ከዓለሙ ጋር አብሮ የሚያልፍ ስለሆነ ነው ማለት ነው። የራሳችሁ መጽሐፍ ቅዱሳት ጋር አንደኛ ቆሮንቶስ 15 ጋር ስንሄድ በጣም የሚገርም ነገር ነው የምናገኘው። ከ24 ጀምረን ስናነበው፣ በኋላ መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ፣ አለቅነትንም ሁሉ ስልጣንን ሁሉ ኃይልን በሻረ ጊዜ ፍጻሜ ይሆናል ይላል። ስለዚህ ኢየሱስ ክርስቶስ ለአባቱ ስልጣንንም አለቅነትን ያስረክባል፣ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቷልና፣ ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑን ግልጥ ነው ይላል። ስለዚህ እዚህ ጋር እግዚአብሔር ብቻ ሲቀር ኢየሱስ ክርስቶስም ከሚጠፋው ዓለም ጋር እንደሚጠፋ የሚናገር ነው። ምክንያቱም ሁሉን ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል ይላል። በግልጽ አማርኛ ኢየሱስ ክርስቶስ እንደሚሞት እንደኛው ነው የሚያስቀምጠው። ለምሳሌ አንደኛ ቆሮንቶስ 3:23 ላይ ኢየሱስ የእግዚአብሔር ነው፣ የእግዚአብሔር የሆነ ሁሉ ደግሞ ወደ እግዚአብሔር ይመለሳል። ዮሐንስ 5:26 አካባቢ ኢየሱስ ክርስቶስ ሕይወትን ከእግዚአብሔር እንደተቀበለ ነው የሚናገረው። ኢሳይያስ 2:22 ላይ እስትንፋስን በአፍንጫው ውስጥ ያለበትን ሰው ተውት ይላል። ኢየሱስ ክርስቶስ ደግሞ እስትንፋስ በአፍንጫው ውስጥ ያለ ማለትም ሕይወትን ከእግዚአብሔር የተቀበለ ነው። ስለዚህ ሕይወትን ከእግዚአብሔር የተቀበለ ደግሞ ለእግዚአብሔር የሚመልስ ነው። ምክንያቱም ክርስቶስ የእግዚአብሔር ነው ይላል አንደኛ ቆሮንቶስ 3:23 ላይ ማለት ነው። ይህም ብቻ ሳይሆን እዛ ኤርሚያስ 17:5 ላይ ምንድን ነው የሚለው? እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹን ክንዱን የሚያደርግ ልቡም ከእግዚአብሔር የሚመለሰው እርጉም ይሁን ይላል። ኢየሱስ ክርስቶስ ደግሞ ስጋ ለባሽ ነው። እግዚአብሔር ደግሞ በስጋ ለባሽ የሚመካውን ረግሟል ማለት ነው። ኤርሚያስ 32:27 ላይ እነሆ እኔ ስጋ ለባሽ ሁሉ አምላክ እግዚአብሔር ነኝ፣ በውኑ እኔን የሚያቅተኝ ነገር አለን ብሎ ነው የሚጠይቀው። እግዚአብሔር የስጋ ለባሽ ሁሉ አምላክ ነው፣ የሚያቅተውም እንደሌለ ተናግሯል። ኢየሱስ ክርስቶስ ደግሞ ስጋ ለባሽ ነው። ስጋ ለባሽ ሁሉ ስጋው የሚበሰብስ ነው። ይህም ብቻ ሳይሆን ኢየሱስ ክርስቶስ ፈሪሳውያኖች እንደሰቀሉት በዛን ሰዓት ስጋው በስብሷል፣ ስጋው ወደ ሰማይ አላረገም፣ ያ ስጋው ተቀባይነት የለውም የሚሉ ክርስቲያኖች አሉ በዛ ዓለም ላይ። ስለዚህ እኛ የምንፈልገው የኢየሱስ ስጋ እንደሚበሰብስ ነው ማሳየት የምንፈልገው ይህን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ማርቲን ሉተርን አላውቀውም ስላልሽ እስኪ ትንሽ ላስተዋውቅሽ። ማርቲን ሉተር ብሎ ማለት ከዛሬ 500 ዓመት በፊት የጴንጤ ሃይማኖትን ማለትም ፕሮቴስታንትን ያቋቋመ የካቶሊክ መነኩሴ ነው። ይህ ሰውዬ የጴንጤ ሃይማኖትን ሲያቋቁም አትናቴዎስ ኢየሱስ ክርስቶስን እግዚአብሔር ነው ብሎ የወሰነውን አብሮ ይዞ ነው የተገነጠለው። ሌሎቹን የክርስትና ሃይማኖት ጉባኤዎች አይቀበልም። ለምሳሌ ማርያም የፈጣሪ እናት ናት ተብሎ የተወሰነውን ጉባኤ አይቀበልም። ኢየሱስ የሚበላ የሚጠጣ ፈጣሪ ነው የሚለውን አይቀበልም። ኢየሱስ ሲበላ ሲጠጣ ሰው ነው፣ ተአምራት ሲያደርግ ፈጣሪ ነው የሚለውን እነዚህ ጉባኤዎች አይቀበልም። የሚቀበለው አትናቴዎስ ኢየሱስን እግዚአብሔር ብሎ የወሰነውን ነው ማለት ነው። ስለዚህ የጴንጤ ሃይማኖት መስራች ነው። እወቂው፣ ተዋወቂው እልሻለሁ። ሲቀጥል ከአሁን በፊት በየ comment ኡ እየመጣሽ ስትለማመጭኝ ነበረ። ጳውሎስ ኢየሱስ ክርስቶስን ፈጣሪ እንዳላለው፣ እግዚአብሔር እንዳላለው እና ፈጣሪነቱን እንዳልሰበከ ብዙ ሰው እየሰማ ነው። ይበቃሻል፣ ካሁን በኋላ ትጠይቂ ብለሽ ነበረ። ደግሜ ጠይቅሻለሁ። ኢየሱስ ክርስቶስ ለአንቺ እግዚአብሔር ነው፣ ፈጣሪሽ ነው። መጽሐፍ ቅዱስሽ ላይ ኢየሱስ ክርስቶስ እግዚአብሔር የተባለበትን ፈጣሪ የተባለበትን መረጃ አሳይን።
ይኸው በግልጽ አማርኛ የሰው ልጅ የሚያምንበትን ሃይማኖቱን መረጃ ሳይኖረው ማውራት ወይም ሃይማኖቴ ነው ብሎ ማለት እጅግ አሳፋሪ ነገር ነው ማለት ነው። አሁንም እንጠይቅሻለሁኝ፣ መጽሐፍ ቅዱስ ላይ ማለትም ብሉይ ኪዳን ላይ የኢየሱስ ክርስቶስ ሐዋርያቶች ኢየሱስን እግዚአብሔር ብለውት ከሆነ፣ ፈጣሪ ብለውት ከሆነ፣ ፈጣሪነቱን ሰብከው ከሆነ፣ ኢየሱስን አምልኩ ብሎ የሰበከ አንድ ሐዋርያ ኢየሱስን አምልኩት ፈጣሪ ነው ያለበትን አንድ የጳውሎስ ጥቅስ አምጪልኝ። ይህን ሳታመጪ ሃይማኖቴ ኢየሱስ ኢየሱስ ማለት ይሄ አስቂኝ ድራማ ነው ማለት ነው። ሲቀጥል ከአሁን በፊት ስለ ሴቶች ጠይቄሽ ቆሮንቶስ ላይ ያስቀመጠው የጳውሎስ ሴት ልጅ የእግዚአብሔር ምስልና ክብር አይደለችም የሚለውን ታሪኩ ሌላ ነው ብልሽኛል። ታሪኩ ምንድን ነው? እስኪ ላንብብልሽ። ታሪኩ ምንድን ነው? ጥያቄውን ታሪኩን መልሽልኝ። አንደኛ ቆሮንቶስ 11 ከ4 ጀምረን ስናነብ 4 ላይ ወንድ ልጅ ራሱን መሸፈን የለበትም ይላል። 5 ላይ ደግሞ ሴት ልጅ ራሷን ትሸፍን ይላል። ምክንያቱ ደግሞ ምንድነው? 7 ላይ ስናነበው ወንድ ልጅ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም ይላል። ስለዚህ ሴት ልጅ የእግዚአብሔር ምሳሌና ክብር አይደለችም ማለት ነው። በመጀመሪያ የተፈጠረው ደግሞ ወንድ ነው። በመጀመሪያ የተፈጠረው አዳም ስለሆነ ሰው ይባላል። ሴት ግን ከአዳም በኋላ ስለተፈጠረች ሰው አትባልም ማለት ነው። አንደኛ ቆሮንቶስ 14 ላይ እና አንደኛ ጢሞቴዎስ ላይ ስንሄድ ሴቶች በወንድ ላይ ሊሰለጥኑ እንደማይገባ፣ በማህበር ዝም እንደሚሉ አስቀምጧል። ምክንያቱ ደግሞ ሕግ እንደሚለው ለባሎቻቸው እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም ይላል። የሆነበት ምክንያት ደግሞ ሔዋን አዳምን ከገነት ስላባረረች ነው ብሏል። ሕጉ ደግሞ ኦሪት ዘፍጥረት ነው። ወገናችን ታሪኩ ሌላ ነው ያልሽው ውሸትሽ ነው። ታሪኩ ዘፍጥረት ነው። ጢሞቴዎስ ላይ ሴት በነገር ሁሉ እየተገዛች በዝግታ ትማር ይላል። ምክንያቱ ደግሞ ሰይጣን ያሳሳተው ሔዋንን እንጂ አዳምን አይደለም ይላል። ታዲያ ለምንድን ነው የአዳም ኃጢአት አለብን የምትሉት? የሔዋን ኃጢአት አለብን ለምን አትሉም? 15 ላይ ነገርን በእምነትና በፍቅር በቅድስና ራሳቸውን እየተገዙ ቢኖሩ በመውለድ ትድናለች ይላል። ያልወለደ ሴት አትድን ማለት ነው? መካን ሴት አትድን ማለት ነው? እስኪ መልሽልን ይሄንን።